ነገር ይቅርና ሌላውንም ሰው ቢሆን ካወጡበት ሳያደርሱ መመለስ ስርዓት አይደለምና መምህሩ ያዕቆብ ዘንጽቢንን ካወጣበት ቦታ አድርሶ ተመልሶ ስለ ሶስት ነገር ይሄዳል። መጀመሪያ ሌሊት በራእይ ያየሁት ነገር መንፈሳዊ ይሆን ስጋዊ ይሆን ብሎ ለመለየት፣ ሁለተኛ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሶስተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ ስለ ሶስት ነገር ይሄዳል። ስለሄደ ግን እንዳየው ሆኖ አላገኘውም። ባስልዮስ ዘቂሳርያ ኩፋር ጠምጥሞ ካባ ላንቃ ወርቀ ዘቦ ግምጃ ለብሶ በወርቅ አትሮንስ የወርቅ ወንጌል አዘርግቶ የሐሩር መነሳንስ ይዞ ምዕመናኑን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ይላል። እኔ ያየሁት መንፈሳዊ ነገር መስሎኝ ነበር፣ ለካ ስጋዊ ነገር ነው ብሎ ቅዱስ ኤፍሬም ተጠራጥሯል። እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እንዲል፣ እነርሱንም ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ኢተኀድር ጥበብ ውስተ ሥጋ ዘቅኑይ ለኃጢአት እንዲል፣ ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከባስልዮስ ዘቂሳርያ አንደበት እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዳ በራሱ ላይ ስታርፍበት፣ መንፈስ ቅዱስ በአምሳለ ርግብ በራሱ ላይ ወርዶ ሲያርፍበት ያያል። ሶስተኛ ተሐዋስያን ከልብሱ እናርፋለን እያሉ ብርር ብርር እያሉ መጥተው ከእሳት እንደገባ ጅማት እርር ኩምትር እያሉ እንደ ቆሎ ሲረግፉ ያያል። ይህንን መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። ነገር ግን አይፈርስበትም አለ። ከከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ከማዕዝነ ቤተ መቅደስ ቁሞላችኋል፣ ጠርታችሁ አምጡት ብሏቸዋል። ቅዱስ ኤፍሬምም ስሜን አያውቅ ኤፍሬም ብሎ በስሜ፣ ግብሬን አያውቅ ለባሃዊ ብሎ በግብሬ፣ ሀገሬን አያውቅ ሶርያዊ ብሎ በሀገሬ፣ እንደምን ጠራኝ እያለ እያደነቀ ይሄዳል። ሂዶ ከባስልዮስ ጋር የሁለቱንም ቋንቋ የሚያውቅ ሰው አስቀምጠው በአስተርጓሚ ሲጨዋወቱ ጨዋታው የማይረዳለት ሆነ። አባቴ ጨዋታው አልተረዳኝምና የእኔን ቋንቋ ለአንተ የአንተን ቋንቋ ለእኔ እንዲገልጽልህ ወደ እግዚአብሔር አመልክት አለው። ቅዱስ ባስልዮስም ወደ እግዚአብሔር ቢያመለክት የባስልዮስ ቋንቋ ጽርሕ ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሥርስት ነው ለቅዱስ ባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ ቅዱስ ኤፍሬም አባቴ ልሂድ አሰናብተኝ አለው። መች ልትሄድ አምጥቶሃል? አዚህ ልትቀመጥ ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምሮ ሰጥቶታል። ቅዱስ ኤፍሬምም አስተምሮ ማር ይስሐቅን ያህል ዕንቁ ደቀ መዝሙርን አውጥቷል። ቅዱስ ባስልዮስም ይህንን ለብሶ መታየቱ ስለ ክብረ ወንጌል ነው። ዛሬ ካህናት አባቶቻችን ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው፣ አክሊል ደፍተው፣ ልብሰ ተክህኖ ለብሰው፣ የወርቅ መስቀል የወርቅ ጽና ይዘው ወደ ቤተ መቅደስ እንዲገቡ፣ ከዚህም ዘእምአዝማደ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ኃጢአቷ ብዙ የሆነ ኃጢአቷን እየጻፈች የምታኖር ከአዝማደ ነገሥት የምትሆን አንዲት ሴት ነበረች። ስለምን ኃጢአቷን እየጻፈች ታኖራለች ቢሉ እንዳይረሳት እንዳይዘነጋት፣ አንድ ኃጢአቷ ብዙ ከመሆኑ የተነሳ ለመናገር አፍራ ፈርታ ስንክሳር አህሎ ነበርና ያንን እንደተጠቀለለ ወስዳ ከቅዱስ ባስልዮስ ዘንድ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጻ ብታይ አንዲት ኃጢአት ቀርታለች። ይቺ ዘዕጽብት ለነጊር ለገቢርም ይላታል። ልናገራት የምታስፈራኝ ሳስባት የምታስጨንቀኝ ይቺ ከባዱ ኃጢአት እንደምን ትሁን አለችው። ይህስ ለልጄ ለቅዱስ ኤፍሬም ይቻል እንጂ ለእኔ አይቻለኝም አላት። አሁን ለቅዱስ ባስልዮስ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ራሳቸው ከሚከብሩ ጓደኛቸው ቢከብር ይወዳሉና ስለ ትሕትና ነው። እሷም ከቅዱስ ኤፍሬም ዘንድ ሄዳ አባ ቅዱስ ኤፍሬም ከአባቴ ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ በዚህ ያለ ኃጢአትሽ ይፋቅልሽ በለኝ አለችው። እሱም አባቴ ቅዱስ ባስልዮስ ትሕትና ልማዱ ነውና እኔን ወደ አንቺን ወደ እኔ ላከሽ እንጂ ለሊቀ ጳጳሱ ለባስልዮስ ያልተቻለ ለእኔ እንደምን ይቻለኛል አላት። አሁንም ለቅዱስ ኤፍሬም የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ ዳግመኛ በፈሊጥ ቀኖና ይሁናት ብሎ ስትመጣ ስትሄድ አቀበቱን ስትወጣ ቁልቁለቱን ስትወርድ እሾሁ ሲወጋት እንቅፋቱ ሲመታት ድካም ያለበት ነውና በፈሊጥ ቀኖና ይሁናት ብሎ አሁንም ወደ ቅዱስ ባስልዮስ ተመልሰሽ ሂጂ። ስለ ሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኘውም። ሙቶ ካህናት እያለቀሱ በአጎበር አድርገው ሊቀብሩ ይዘው ሲሄዱ ታገኛለሽ። ስረይ ኃጢአታ ለአመትከ ብለሽ ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ እንዳላት ሙቶ ካህናት እያለቀሱ በአጎበር አድርገው ሊቀብሩ ይዘው ሲሄዱ አገኘች። በሕይወትየ መምህርየ አንተ ወድኅረ ሞትየ መምህርየ አንተ ስረይ ኃጢአታ ለአመትከ ብላ በሕይወቴ ሳለህ መምህሬ አንተ ነህ፣ በሕይወት ሳለህ መምህሬ አንተ ነህ፣ ከሞትክም በኋላ መምህሬ አንተ ነህ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ኃጢአቷ ተፍቆላታል። ስለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ክብራቸውን ማዕረጋቸውን ያጠይቃል አለ። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንደሚያስተሰርዩ። ስምዖን ዘአምድ የቅዱስ ያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር የቅዱስ ኤፍሬም ጓደኛው ነው። በቅዱስ ያዕቆብ ዘንጽቢን ቤት አብሮ ተምሯል። ከተገናኙ ብዙ ዘመን ሆኗቸዋልና አንድም ቅዱስ ኤፍሬም ተሹሟልና የተሾመን ሰው መጠየቅ ልማድ ነውና ሊጠይቀው መጣ። ቢመጣ ቅዱስ ኤፍሬም ሕዝቡን ሰብስቦ ጉባኤ አስፍቶ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ጉባኤ አቋርጦ መጠየቅ ስርዓት አይደለምና ሕዝቡን ካሰናበተ በኋላ ኦ ቅድስት ድንግልን ይሁን ኦ እግዝእትየን ከምን አገኘኸው? መምህራችን ቅዱስ ያዕቆብ ዘንጽቢን አልነገረን አለው። ቅዱስ ኤፍሬም ነግሮናል እንጂ እንዴት አልነገረን አለው። አይ መቼም ሙቷል ብለን ነው እንጂ እሱስ አልነገረንም አለው። ይመስክር ይመስክር ተባብለው ከመቃብሩ ዘንድ ሂደው አባታችን መስክርልን አሉት። ቅዱስ ባስልዮስ ዘቂሳርያ ቅዱስ ያዕቆብም አስር ጣቶቹ እንደ ባስልዮስም አስር ጣቶቹ እንደ ፋና እያበሩ ከመቃብሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ደግነቱን ያጠይቃል አለ። ቅዱስ ኤፍሬም በሕይወተ ሥጋ ሆኖ ቅዱስ ባስልዮስ በአጸደ ነፍስ ሆኖ በቅዱስ ባስልዮስ በአጸደ ነፍስ ሆኖ የሚያመሰግነውን ምስጋና አውቆ መናገር ደግነት ነውና ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለባሕርዩ በተግባሩ አለ። ሞዕ፣ ብርሌ፣ መርጡብ፣ መርጠብ፣ ብርጭቆ፣ ኩስካዎ እየሰራ የዓመት ልብሱን የዕለት ጉርሱን እያስቀረ ሌላውን ይመጸውተዋል። ሲመጸውተውም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውተውም፣ በእመቤታችን ስም ይመጸውተው ነበር። ምነው ሥላሴን መላእክትን ጻድቃንን ሰማዕታትን ንቋቸው አጥቅቷቸው አቃሏቸው ነው ወይ ቢሉ፣ ንቋቸው አጥቅቷቸው አቃሏቸው አይደለም። የእመቤታችን ፍቅሩ ባያደርሰው ነው። እመቤታችን ከመውደዱ የተነሳ እመቤታችንንም ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ጫማ ተጫምቼው፣ እንደ መጎናጸፊያ ተጎናጽፌው፣ እንደ አክሊል ደፍቼው እያለ ሲመኝ ይኖር ነበር። የተመኙትን የማይነሳ መንፈስ ቅዱስ ገልጾለት 114,000 ድርሰት ደርሷል።
አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። እመቤታችንንም ከመውደዱ የተነሳ ከሉቃስ ወንጌል ወበሳድስ ጸሎተ እግዝእትነ ማርያምን አውጥቶ በእመቤታችን ዕድሜ ልክ በቀን በቀን 64 64 ጊዜ ደግሞ ነበር። ከሰዓት ባላቸው ዕለት ዕለቱ ሰኑይ ነው፣ ጊዜው ነግ ነው። እመቤታችን የወርቅ ጫማ ተጫምታ፣ የወርቅ መጎናጸፊያ ተጎናጽፋ፣ የወርቅ አክሊል ተቀዳጅታ እልፍ አእላፋት መላእክትን፣ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን በቀኝ በግራዋ አስከትላ ትመጣለች። የብርሃን ድንኳን ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ኪሩቤል ሱራፌል፣ ምድራውያን ጻድቃን ሰማዕታት ነቢያት ሐዋርያት አንቺን ማመስገን የማይቻላቸው እኔ እንዴት ማመስገን ይቻለኛል? ይላታል። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ መጠን ተናገር አለችው። በተረቱበት መርታት ልማድ ነው። መልአኩ ቅዱስ ገብርኤል መጥቶ ትፀንሲ ትፀንሻለሽ ሲላት እፎ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንደምን ይሆንልኛል ብትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ረድቷት ነበርና በተረታችበት ረታችው። ቅዱስ ኤፍሬምም ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ እሱም ተባርኮ ምስጋናን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲደርስ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲደርስ እሱም ሰተት አድርጎ ደርሶላታል፣ አመስግኗታል። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም በሰባቱ ዕለታት ምዕመናን ውዳሴ ማርያሟን ደግመው ክብር እንዲያገኙ፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት የሚባል ጌታ ተገኝቷልና። በዕለተ ሰሉስ ትመሰላለች። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ ይኖር የነበረውን ውሃ ሶስት እጅ አድርጎ ከፍሎታል። ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል። ሐኖስ ነው፣ ብፁዕ ውሃ ነው። አንዱን እጅ በዙሪያው አጽንቶታል። አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ነው። አንዱን እጅ በዙሪያው ወስኖታል። ውቅያኖስ ነው። ጠፈር የእመቤታችን ብርሃን የጌታ። ይህማ የዕለቲቱ ምሳሌ ሆነች እንጂ መች፣ ይህማ የጠፈር ምሳሌ ሆነች እንጂ መች የዕለቲቱ ምሳሌ ሆነች ቢሉ፣ ዕለቲቱ የእመቤታችን፣ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ ምሳሌ ነው። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ሐመልማለ ዘርእ ዘይዘራእ በበዘርኡ ወበበጽጌሁ በበአርአያሁ ወበአምሳሊሁ ብሎ በተናገረ ጊዜ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ለሥጋውያን ምግብ የሚሆኑ እነዚህ ተገኝተዋል። ከእርሷም የመንፈሳውያን ምግብ ፍሬ ሕይወት ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን መብራት የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለመንፈሳውያን ብርሃን የሚሆን ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት፣ ለታውፅእ ባሕር ኵሎ ዘመደ ዓሣት ወተሐዋስያነ ዘቦ ላዕሌሆሙ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። ከእነዚህም ዕለቱን በሮ በሮ የሄዱ አሉ፣ ከዚያው የቀሩ አሉ። በሮ በሮ የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን። ይህስ አይደለም፣ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በረው በረው የሄዱት፣ በረው በረው የሄዱት ተመስጦ ጸጋ ያላቸው የሰማዕታት፣ ከዚያው የቀሩት የሰብአ ዓለም፣ በእግራቸው የሚሽከረከሩት ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ ዕለቲቱ የእመቤታችን ባህር የጥምቀት ምሳሌ። አንድም በክንፋቸው የሚበሩት ይኅድግዎ ወመንንዎ ለዝ ዓለም ብለው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው የድምፀ አራዊቱን ጸብአ አጋንንትን ታግሰው የሚኖሩ የባሕታውያን ምሳሌ፣ ከዚያው የቀሩት ሃይማኖት ይዘው ምግባር ትሩፋት ሰርተው ሥጋ ወደሙን ተቀብለው የሚኖሩ የሰብአ ዓለም ምሳሌ፣ ባህር የማይገባው ምሳሌ። አንድም በክንፋቸው የሚበሩ የፍጹማን ምዕመናን ምሳሌ፣ በልባቸው የሚሳቡ የወጣንያን ምዕመናን ምሳሌ፣ በክንፋቸው የሚሽከረከሩ የማዕከላውያን ምዕመናን ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ብለው በተናገሩ ጊዜ አዳም ከኅቱም ምድር ተገኝቷል። ከእርሷም ዳግማዊ አዳም የሚባል ክርስቶስ በኅቱም ድንግልና ተጸንሶ ተወልዷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል ሥጋዊ ዕረፍት ተገኝቷል። ከእሷም መንፈሳዊ ዕረፍት ክርስቶስ ተገኝቷልና። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ። ወካዕበ ትመስል ሳብዕተ ዕለተ ዘፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወበምድር ዘኮንኪ ዕረፍተ እንዲል። ውዳሴ ዘሰኑይ፣ ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስመን ከመን እንዘን ሶበን እያገባ ያስተረጉማል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ የሚጸለይ፣ የሚነበብ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። መጽሐፍ ለመጽሐፍ እንዲህ አይነት ቅጽል ልማድ ነው። ተምያጠ ወተውላጠ ህላውያት ፍሬያተ ወጽጌያተ ትሩፋት ስመ ወክብረ ወልድ እንዲል። 5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ አለ። አዳምም የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህን ጊዜ እበላ እጠጣ ነበር፣ በዚህን ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። አዳም ግን አትብላ ያለኝን ዕፀ በለስን ቀጥፌ እምነቴን አጉድዬ ፈጣሪዬን አሳዘንኩት ብሎ ነው እንጂ በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ አይደለምና። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ለጌታ ሰጥተው ይተረጉማሉ። 5500 ዘመን ሲፈጸም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። አመስግነኝ ብትለው ምነው ወደ ጌታ ሄደ ቢሉ ወደ ሌላ ወደ ጌታ መሄዱም አይደለም። መክበሪያዋን ሲሻ ከዚህ ሁሉ ቅዱስ ሉቃስን ታዎፌላ ቴዎፍሎስ መኮንነ እስክንድርያ ይለዋል። ዜና ሐዋርያትን ጽፈህ ስደድልኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ዘአኀዘ ይግበር ወይምሀር እንዳለ መክበሪያቸውን ሲሻ፣ ያ ሲሆን ስለምን አዳምን አነሳ ቢሉ ነገርን ከስሩ ውሃን ከጥሩ እንዲሉ አዳም ጥንተ አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይለዋል። አንድም አዳምን ብርሃን አልብሳ ብርሃን አጎናጽፋ ይዛው መጥታ ነበርና ቢያየው አነሳው። ቀደመ ክብሩ ወደ ቀደመ ጌትነቱ ወደ ቀደመ ቦታው ይመልሰው ዘንድ ወደደ።
ቦታ ቢሉ ገነትን፣ ክብር ቢሉ ልጅነትን የመሰለ የለምና፣ በዚያውም ላይ ለሰው ካለመደው ካላየው ያየውን የለመደውን ቦታ ቢሰጡት ይወዳልና፣ አንድም ፍጡር ያለ ቦታ መኖር አይቻለውምና ለእሱማ ምን ቦታ አላቸው? ለሰማይና ለምድርማ ምን ቦታ አላቸው? ቦታቸው እርሱ አይደለምን? መሠረተ ዓለም ይጸውር ግደ ወይነብር ጠፈረ አኃዜ ዓለም ብዕራሁ ኩሉ እኁዝ ውስተ እዴሁ እንዲል ቦታቸው እርሱ አይደለምን ቢሉ፣ አዎ ቦታቸው እርሱ ነው። ይህ ግን የእርቅ ምልክት ነው። ንጉሥ ሎሌውን የተጣለው እንደሆነ ሀብቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርስበታል። ከአደባባይ አትቀመጥ፣ ህለተ ወርቅ አትያዝ ብሎ ስርዓት ያጸናበታል። በታረቀው ጊዜ ሀብትህን፣ ርስትህን፣ ጉልትህን መልሼልሃለሁ፣ እንደ ልብህ ውጣ ግባ ብሎ ነፃነቱን ይፈቅድለታልና በዚያ አምሳል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለም፣ የቅዱስ ያሬድ ለዜማ መክፈያ አድርጎ ተናግሮታል። ይኸውም ቢታወቅ ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። ቅዱስ ያሬድም ከልቡናው አመንጭቶ ከልቡናው አፍልቆ የተናገረው አይደለም። ሰአለ ካለው ግስ ሰአሊን፣ ቀደሰ ካለው ግስ ቅድስትን አውጥቶ ተናግሮታል። 5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ካወጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንደነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ብርሃን ብሎ ህዳጉን እስኪያመጣ ሰረቀ ብሎ አርእስቱን ተናገረ። ፈቀደ ብሎ ነበርና ወዶም አልቀረ፣ በዘር ምክንያት ሳይሆነው በሥጋ ከእመቤታችን ተወለደ። በሥጋ አለ በመለኮት አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በከመ ሥርዓተ ትስብእቱ እንዲል ጌታ ልደቱን እንበለ ዘር ያደረገው በዘር ያላደረገው ስለምንድን ነው ቢሉ ቀዳማዊ ልደቱን ለመግለጽ ቅድመ ድኅረ ዓለም ከእመቤታችን ያለ አባት መወለዱ ድኅረ ዓለም ከአብ ያለ እናት መወለዱን ያስረዳልና ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲሉ አንድ እንደኛ በዘር በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበርና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ያው ሲሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱን ምሳሌውን ለመፈጸም ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ጽምዕት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ሔዋን ከኅቱም ዐጽመ ገቦ ተገኝታለች። ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ፣ ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ክርስቶስን በኅቱም ማኅፀን ለመወለዱ ምሳሌ፣ ጽምአ ሶምሶንን ያራቀ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ነፍሳትን ያራቀ ማየ ሕይወት ክርስቶስን በኅቱም ማኅፀነ ድንግል ለመወለዱ ምሳሌ። ትንቢቱን እንጂ ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ፍጻሜው ምስጢሩ እንደምንድን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም ስትባል እንደምትኖር እሱም አምላክ ወሰብእ እየተባለ ይኖራልና። አንድም እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም የእሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን እንዳልለወጠባት እሱም ሰው መሆኑ አምላክነቱን፣ አምላክ መሆኑ ሰው መሆኑን አልለወጠውምና የዚህ ምሳሌ ነው።
ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ለሔዋን እንተ አስሐታ ከይሲ።
ድኅረ ፈትሐ ለሔዋን እንተ አስሐታ ከይሲ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ሕማምሽን ጋርሽን ምጥሽን አበዛዋለሁ ብሎ ከይሲ ባሳታት በሔዋን ከፈረደባት በኋላ ምነው ሔዋንንማ ያሳታት ዲያብሎስ አይደለምን? ስለምን ከይሲ አለ ቢሉ በግብሩ ከይሲ አለው። እባብ ጥቂት ስቁረት ቀዳዳ ያገኘ እንደሆነ ከዚያች ዘው ብሎ ገብቶ ያችን ቀዳዳ ያሰፋታል። ዲያብሎስም ከሰው ላይ ጥቂት ጽነት ያገኘ እንደሆነ ዘው ብሎ ገብቶ ያችን ነፍስ ከጸጋ መንፈስ ቅዱስ ከፍሬ ሃይማኖት ይለያታል። ወእምከመ ረከበ ንኡሰ ሙባአ ውእቱ ያርኅቦ ወያሰፍሖ ለንኡስ መካን እንዲል። አንድም እባብ ከአካል አንድን አካል የነከሰ እንደሆነ መርዙን በሰውነት አሰራጭቶ ሰውነትን ሁሉ እንዲጎዳ ዲያብሎስም በአንድ በሔዋንና በአዳም ሰውን ሁሉ ጎድቶታልና፣ ሰውን ሁሉ ጎድቶታልና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ኩሉ ተቀሥፈ ባቲ እንዲል። አንድም በማደሪያው ከይሲ ብሎታል። በስመ ኀዳሪ ይጼዋዕ ማኅደር ወበስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል። አንድም ዲያብሎስ አዳምና ሔዋንን ያሳታቸው በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና ዲያብሎስን ከይሲ አለው።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ። ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሰውን ወደደ፣ ሰውን ወደደና ዋዕዮውን ታግሶ ሔዋንን ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አግዓዛ አለ። ሔዋን ምክንያተ ስሕተት ናትና ነፍሳት በዕለተ ዓርብ ከገነት ከሲኦል ሲወጡ አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው። አንድ እመቤታችን ሔዋንን ብርሃን አልብሳ ብርሃንን አጎናጽፋ አምጥታት ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንደነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰምረ ያልሁት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ ኢየሱስ ክርስቶስ ነው። ይህ ስም ብቻ የትስብእት ብቻ የመለኮት አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ሊሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት። ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ባሕርያችን ባሕርይ አደረገ። ኀደረ ብሎ ተሰብአ፣ ተሰብአ ብሎ ኀደረ አለ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውን ይዘው ውላጤ እንዳይሉበት ኀደረ አለባቸው። በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ ይረታሉ፣ ይመታሉ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ይጠባበቃሉ። ለነ አለ፣ ሥጋ አልነሳም፣ ሥጋ በቅድምና ነበረ ምትሃት የሚሉ መናፍቃን አሉና ለነ አለባቸው። ወውስቴትነ ይላል በጽርዕ ምላሹ። ሰው ከቤት፣ ከብት ከበረት፣ እህል ከጎታ ከጎተራ፣ ወርቅ ከሳጥን እንዲወጣ እንደዚያ አድሮ ወጣ የሚሉ መናፍቃን አሉ። አንድም ህየንተ ነፍስ ወልቡና ኮኖ መለኮቱ፣ ህየንተ ነፍስ ወልቡና ኮኖ መለኮቱ፣ እንደ መስኖ ውሃ እንደ ጋን ውሃ ገብቶ ወጣ እንጂ ነፍስና ሥጋን አልተዋሃደም የሚሉ መናፍቃን አሉና ለነ ላዕሌነ ወውስቴትነ ይላል። ላዕሌነ ወውስቴትነ ባለው ይረታሉ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት አለ። ለአባቱ አንድ ልጅ የሆነ እንደሆነ ማጀት የጎረሰው ደጃፍ የመለሰው ሁሉ ገንዘቡ ነው። ለአብም የወልድ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል፣ አንድም ወይሰገድ ከመ ዋሕድ እንዲሉ እንደ አንድ ልጅ የሚሆን ጌትነቱን አየንለት።
አንድም የአባቱን ጌትነት በደብረ ሲና እንዳየ የእርሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ንጉሥ፣ በኤልሳዕ አድሮ ሁለት ንጉሥ ሲያስነሳ እንዳየ እርሱም ሥጋን ለብሶ ሥጋን ተዋህዶ የዕለት ሬሳ ወለተ ኢያኢሮስን፣ የ4 ቀን ሬሳ አልዓዛርን ሲያስነሳው አየን። አንድም አባቱ በሙሴ ግንባር ላይ ብርሃንን ሲስል እንዳየ እርሱም በደረቅ ግንባር ዓይን ሲፈጥር አየን። እርሱም በደረቅ ግንባር ዓይን ሲፈጥር አየን። ሊቁ ወዴት ነበርና ርኢነ አለ ቢሉ በብሉዩ የነ ሙሴን ዓይን ዓይን አድርጎ፣ በሐዲሱ የነ ጴጥሮስን ዓይን ዓይን አድርጎ፣ ከዚያ ሁሉ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ ሁሉም በሁሉ አሉ። በአክብርዎ ፍርህዎ፣ በፍርህዎ አክብርዎ፣ በገሃነም ዐውድ በዐውድ ገሃነም፣ በአቡነ እግዚእነ በእግዚእነ አቡነ እንዳለ ሁሉ።
ሠምረ ይሣሀለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ፣ ሠምረ አለ። ለአዳም ለሔዋን ለሕፃናቱ እንደካሰ ለማጠየቅ፣ አንድም ለሥጋ ለደመ ነፍስ ለነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ትንቢትን በሚያስፈጽም ሥጋዌውን በሚገልጽ ነቢዩ ኢሳይያስ የአማኑኤልን ምስጢር አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽንዐ ሃይማኖት እንዲል። ጸርሐ አለ። አሁን ነቢዩ ጩኸት ኖሮበት አይደለም። ጮኾ የተናገረው ነገር ከጽንፍ እስከ ጽንፍ እንዲሰማ፣ ነቢዩ ኢሳይያስ የተናገረው ነገር ከጽንፍ እስከ ጽንፍ ተሰምቷልና ጸርሐ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ።
ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን። አንድም
ሕፃን ተወልደ ለነ።
ወልድ ተውህበ ለነ ያለውን ያስቀድማል። ወልድ ለኩነተ ሥጋ ተሰጠልን። ሕፃን ተወልደ ለነ፣ ሕፃንም ሆኖ ተወለደልን። አንድም ሕፃን ሆኖ ተወለደልን፣ ወልድ ለሕማም ለሞት ተሰጠልን። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር ነበረበትና ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ሎቱ አለ፣ ለነ አለ። ለእሱ ቢሆንማ ሎቱ ይል አልነበረምን ብሎ በዚህ ይረታቸዋል። ይኸውም በአርዮስ ያሳይበታል። አርዮስ ሸክላ ሰሪ መደቧን ሰርታ፣ አንጥረኛ መዶሻውን ሰርቶ ሌሎች ዘመደ አጻውዕት እንዲሰራ ፈጥሮ ፈጠረበት ብሏልና ለነ አለ።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና። ሰውን ወዶ ምን አደረገለት ትለኝ እንደሆነ
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደረሰለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ሶበ መጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ዘየአምን ቦቱ እስከ ለዓለም፣ ኵሉ እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥማል።
እስከ ለዓለም እስከ ዕለተ ምጽአት ድረስ የሚነሳ ትውልድ ሁሉ፣ ዘየአምን ቦቱ እስከ ለዓለም እስከ ምጽአት ድረስ የሚያምኑበት ትውልድ ሁሉ፣ አሁን በዕለተ ምጽአት የሚያምኑት እምነት የሚጠቅም ሆኖ አይደለም። እስከዚያ ድረስ አምነው ቢገኙ ሲል ነው እንጂ። ያን ጊዜ እፎኑ ርእይ ታመጽእ አሚነ እንዲል፣ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እንዲል አይሁድ ሳይቀር ያምኑበታል። ግን የዛን ጊዜ ያመኑበት እምነት አይጠቅማቸውም። ይሄው ኩሉ እስከ ለዓለም ያለው ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ላከልን። ወልድን ክንድ አለው። የሰው ኃይሉ በክንድ እንዲታወቅ የአብም ኃይሉ በወልድ ታውቋልና። እስመ ኃይሉ ውእቱ ለአብ እንዲል። አንድም ክንድ የራቀውን ያቀርባል፣ የቀረበውን ያርቃል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታል። አንድም ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና። አንድም ክንድ ከሰውነት ሳይለይ የወደቀ ዕቃን አንስቶ ይመለሳል። ወልድም ከአብ አንድነት ሳይለይ ጽና ነፍስ ልጅነትን አጥቶ ከመዓርገ መላእክት ተለይቶ፣ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽና ነፍስ ልጅነትን ሰጥቶ ከማኅበረ መላእክት አንድ አድርጎ ወደዚህ ዓለም መጥቶ ከማኅበረ መላእክት አንድ አድርጎ ተመልሷልና። አንድም በክንድ ወርውሮ ያርቁበታል፣ አስሮ ያጠብቁበታል። እንደዚሁ ሁሉ አብ በወልድ ዲያብሎስን ከሰው ልጅ ሕይወት አርቆበታልና። አንድም በክንድ የታሰረ ይፈታበታል፣ የተፈታ ይታሰርበታል። አብም በወልድ የተፈታ ዲያብሎስን አስሮበታል፣ የታሰረ አዳምን ፈቶበታልና በክንድ መሰለው። ፈነወ ማለቱ በሰውነቱ እንጂ በአምላክነቱ አይደለም። እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በከመ ሥርዓተ ትስብእቱ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጸጋውን ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኚልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ የሚኖር።
ዘመጽአ።
ለኩነተ ሥጋ የመጣ።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህን ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣ ከአንቺ ሳይለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድም
ዘሀሎ
ቅድመ ዓለም የነበረ ነው። ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖር ነው። ዓለምን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣ ነው። ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህን ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነው ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደገመው። አንድም ለአጽንዖተ ነገር።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም ነፍስ አልነሳም፣ ምትሃት ኅድረት ውላጤ የሚሉ መናፍቃን አሉና ለእነዚያ ያመጣዋል። አሁን ነፍስ አልነሳም፣ ምትሃት ላሉት ያመጣዋል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በነሣው ሥጋ ከእኛ አልተለየም አለ። እኛ ምትሃት ነፍስ አልነሳችም አንባልምና።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
ገዥ የአብ አካላዊ ቃል አንድ አንድም ነው እንጂ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንጥቆ አላ ምሉእ ወፍጹም ውእቱ ወበአሐዱ ህላዌ ይገብር ዘዘክልኤቱ ህላዌያት እንዲል። አንድም ኢተበዐደ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ተቀዳሚ አሁን ኅድረት ላለው ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በነሳው ሥጋ ከኛ አልተለየም።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል። አንድም
ኢተባዕደ ወኢተፈልጠ በኵሉ ግብሩ።
አሁን ውላጤ ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
ወአሐዱ መለኮት አንድ አገዛዝ ነው እንጂ። ውስተ ኵሉ በሐውርት መለኮቱ እንዲል።
ዘእግዚአብሔር ቃል ሰአሊ ለነ ቅድስት።
ሦስት ጊዜ አሐዱ አሐዱ አለ። ሦስት ጊዜ አሐዱ አሐዱ ማለቱ የሦስትነት፣ ቃሉ አለመለወጡ የአንድነት፣ አንድም በሦስት ወገን ይመስለናልና በኃይለ ዘር፣ በኃይለ ምንባብ፣ በኃይለ እንስሳ። ሰአሊ ለነ ቅድስት አለ። ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ አለ። በሀገሪቱ ሰዎችን መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ ከአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ወአምጽኡ ልሄሞሙ ልሄሞሙ ውስተ አፉሆሙ እንዲል። ዳግማይ አዳም ክርስቶስ እምኔኪ ቢል ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ብኪ በአንቺ ባሕርይ ተወልዷልና። አዳም ክርስቶስን በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ክርስቶስም በትሩፋቱ ሰውን ሁሉ አጽድቋልና። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኵሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኵሉ ዓለም እንዲል። አንድም አዳም ከኅቱም ምድር እንደተገኘ ጌታም በኅቱም ማኅፀነ ድንግል ተወልዷልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከባርነት ወደ ነፃነት፣ ከጨለማ ወደ ባርነት ይመልሰው ዘንድ ከአንቺ ሰው ሆነ።
ይስዐር ፍትሐ ሞት።
ስዒሮ ሲል ነው የሞት ፍርድን አጥፍቶ።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅብአ ማለት እንደሆነ ኦ አዳም መሬት አንተ ወትገብእ ውስተ መሬት ያለውን የሞት ፍርድን አጥፍቶ አዳምን ወደ ቀደመ ማዕርጉ ወደ ቀደመ ክብሩ ይመልሰው ዘንድ እምኔኪ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ቤተልሔም እመቤታችን ተፈሥሒ ደስ ይበልሽ። ከዚህም ዐቢይ ነጌ፣ አበይት ነጌያት፣ ውርዙው ነጌ የሚባሉ አሉ። ይህ ዐቢይ ነጌ ወርቹ የጠነከረ የማይታጠፍ የማይዘረጋ ነው። እረፍት ሲሻ ቅሉ ከገደል ከዛፍ ሂዶ ይጠጋል። አዳኞች የተጠጋበትን ዛፍ አይተው እርሱ በሌለበት ሰዓት መጥተው የተጠጋበትን ዛፍ አከርክረው ቅርፊቱን አስወግደው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ያም ዐቢይ ነጌ ደህና መስሎት ሲመጣ ይጠጋዋል፣ ይዞት ይወድቃል። ሲወድቅ ወርቹ የጠነከረ ነውና መነሳት ቢሳነው ይጮኻል። ጩኸቱን ሰምተው አበይት ነጌያት ይመጣሉ። እኒህ አበይት ነጌያትም እንደ እርሱ ወርቻ የጠነከረ ነውና ማስነሳት ቢሳናቸው አንድ ሆነው ይጮኻሉ። ጩኸታቸውን ሰምቶ ውርዙው ነጌ ከበረሃ ገስግሶ ይመጣል። ወርቹ ያልጠነከረ ነውና ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ ያስነሳዋል። ይኸውም ምሳሌ ነው። ዐቢይ ነጌ የአዳም ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕርጉ ተዋርዷል፣ ከገነት ወጥቷል። ያ ወርቹ የጠነከረ እንደሆነ አዳምም ንጽሐ ጠባይ አጥፎበታል። ያ መነሳት ሲሳነው ከዚያው ሆኖ እንደጮኸ አዳምም 100 ዘመን አልቅሷል። ጩኸቱን ሰምተው አበይት ነቢያት እንደመምጣታቸው የአበይት ነቢያት፣ የአበይት ካህናት፣ የአበይት ነቢያት ምሳሌ እነዚያ መጥተው አዳምን ወርቻ የጠነከረ ነውና አዳምን ማስነሳት ማለትም ዐቢይ ነጌውን ማስነሳት እንደተሳናቸው ካህናት ነቢያትም እንደ አዳም ንጽሐ ጠባይ አጥፎባቸዋልና አዳምን ማዳን አልተቻላቸውም። ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል አንድ ሆነው እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለው ጮኸዋል። ጩኸታቸውን ሰምቶ ውርዙው ነጌ ከበረሃ ገስግሶ መጥቶ ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ እንደማስነሳት አዳም ያለቀሰውን ልቅሶ ነቢያት አንሥእ ኃይለከ ፈኑ እዴከ ያሉትን ጩኸታቸውን ሰምቶ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ በአዳም የተፈረደውን መከራ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዝኅት ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለችን ብሎ ሊቁ ያደንቃል። ምነው ኃጢአት ይበዛ ፍዳ ይበዛል እንጂ ጸጋ እግዚአብሔር ይበዛልና እንዲህ አለ ቢሉ በኃጢአቱ ቦታ ጽድቁ ስለገባበት፣ አንዴ የጌታ ሰው መሆኑ በምልዓተ ኃጢአት እንጂ በጥንተ አብሶ ብቻ አይደለምና፣ በጥንተ አብሶ ብቻ ሰው ሆኖ ቢሆን ነቢያት ካህናት እኛስ በመሥዋዕታችን በጸሎታችን ድነናል እንጂ ወልድ ሰው የሆነው ለአዳምና ለሔዋን ነው ባሉ ነበርና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል። አንድም አዳምን ብርሃን አልብሳ ብርሃን አጎናጽፋ ይዛው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ይበዛልን ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዲያነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
የሰው ሁሉ ውሳጣዊ አእምሮ በነፍስ በሥጋ በውስጥ በአፍአ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል።
ይጸርሑ ወይብሉ።
እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያሉ።
ወሰላም በምድር።
በምድርም እርቅ ሰላም ተወጠነ እያሉ።
እስመ ሰዐረ
የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ። አንድም።
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው ሆነ ላለው ፍቅር ሰብአሁ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ክብር ተደረገ።
ወሰላም በምድር።
በምድርም አንድነት ተደረገ አለ። ኖሎት ከመላእክት፣ መላእክት ከኖሎት ጋር ሆነው አመስግነውታልና። ዮም አሐደ መርዔተ ኮኑ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ቢሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ዲያብሎስ ምን ብሎ መክሮ ነበር ቢሉ፣ አዳምና ሔዋንን ዕፀ በለስ ብትበሉ የባሕርይ አምላክ ትሆናላችሁ ብዬ ዕፀ በለስን አስበልቼ፣ ሥጋቸውን በመቃብር አፍርሼ አበስብሼ፣ ነፍሳቸውን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበር። የመከረባቸውን ነፍስና ሥጋን ተዋህዶ ዲያብሎስን ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ በዘለሊሁ መከረ ከመ ይትሀየል ጸላኢ እንዲል። አንድም ዲያብሎስ አዳምና ሔዋንን በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ አስቷቸዋል። ጌታም ዲያብሎስን በሥጋ ብእሲ ተሰውሮ በልሳነ ሰብእ ተናግሮ ድል ነስቶታልና። ወበከመ ተኀብአ ሰይጣን ውስተ ሥጋ ከይሲ በጕሕሉቱ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር ዲበ ዘመድነ እንዲል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። አንድም ዲያብሎስ አይሁድን አስነስቼ መስቀሉን አስተክዬ፣ በመስቀሉ ክርስቶስን አሰቅዬ አርፌ እኖራለሁ ብሎ ነበር። ነገር ግን በመከረው ምክር ባስተከለው መስቀል ድል ተነስቷልና። በዘመከረ ተኀፍረ ወበዘአትከለ ተሰደ እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋ። ሠጠጠ ካልክ ብሎ መጽሐፈ ብሏል እንጂ እኩያት ፍትወታት ኃጣውኢን አጠፋ ሲል ነው። የዕዳ በዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ በተምያን እንዘ ያርኢ መጽሐፈ ዕዳነ በጊዜ ሞትነ እንዲል፣ የውሃን ቁረት የፀሐይን ሙቀት ካወቅንበት ሰዓት ጀምሮ ዕለት ዕለት የምንሰራውን ኃጢአት እየጻፈ ቅድመ እግዚአብሔር የሚያዘክር ግብዝ ሰይጣን አለ። ዛሬ ግን ከካህኑ መስቀል ስንሳለም ካህኑ እግዚአብሔር ይፍታህ ባለን ጊዜ እንደ ስዕል እየተላጠ እንደ ቅርፊት እየተቀረፈ የሚወድቅልን ሆኗልና። ወሠጠጠ አለ። አንድም በቁሙ ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ሰውነታቸውን ድንኳን ሕሊናቸውን ዙፋን አድርጎ ስቃይ አጸናባቸው። ዲያብሎስም መከራውን እንዳቀልላችሁ ስመ ግብራታችሁን ጽፋችሁ ስጡኝ አላቸው። በዚህም ጊዜ አዳምና ሔዋን መከራውን ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያው ገረዱ ደንገጠሩ ነው። ሔዋን የዲያብሎስ ገረዱ ደንገጠሩ አገልጋዩ ናት ብለው ሰጡት። እሱም ይህንን ተቀብሎ በእንጨት የጻፍኩት የሆነ እንደሆነ ይፈርስብኛል፣ ይበሰብስብኛል፣ በብረትም የጻፍኩት እንደሆነ ይዝግብኛል ብሎ እብነ ርኳም አምጥቶ በዚያ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ ያለውን አምላክ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አጥፍቶታል። በሲኦል ያለውን በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶልናል እና ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት።
በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ብሎት ነበርና አልፎ አልፎ ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለአንድ ወገን ለብእሲት ለመብዓተ በግዑ ለእስራኤል ለእግዚአብሔር ለርቱዓነ ልብ ለዘረድአነ እንዳለ ያለ ነው። በዚህ ዓለም ለሚኖሩ ሰዎች እውነተኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህን ዓለም ብርሃን መዓልትና ሌሊት ይፈራረቀዋል።
ጉም ደመና ይጋርደዋል፣ ህልፈት ውላጤ ይስማማዋል። የእሱም ብርሃንነት ግን መዓልትና ሌሊት አይፈራረቀውም። ህልፈት ውላጤ አይስማማውም። ጉም ደመና አይጋርደውም። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ፣ ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይትጋባእ እስመ እምውስቴታ ይበርህ ጸዳለ ብርሃን እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። አንድም ሊቁ ብርሃን ሲል ነው። ጌታ ተገልጦለት ጌታ ሆይ የሰው ፍቅር አገብሮህ ወደዚህ ዓለም ለሞት መጣህን ብሎ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኩሉ ዓለም ሲል ነው። ሰው በመሆንህ ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። ትንቢቱን ተገልጾላቸው ለነቢያት የሚናገሩ መላእክት ናቸው። ከዚህ የተነሳ መላእክት ይወርዳል ይወለዳል ብለው ትንቢት ተናገሩ። መላእክትም በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰምተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በጸጋ ላይ ጸጋ በክብር ላይ ክብር ተጨምሮልን እያሉ ሲመኙ ይኖሩ ነበር። ከዚህ የተነሳ መድኃኔ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅልሎ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት ደስ ብሏቸው አመስግነዋልና። አንድ ለሰው በተደረገለት ነገር ደስ ይላቸዋልና እንደ ታላቅ ወንድም፣ ታላቅ ወንድም ለታናሽ ወንድሙ በተደረገለት ነገር ደስ እንዲለው እነሱም ለሰው በተደረገለት ነገር ደስ ይላቸዋል። ወይሬእዩ ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ፍጥረት ያላቸው ሰዎች ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው አራዊት እንስሳት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንደሚለው፣ አንድም ለራሳቸው በተደረገላቸው ነገር አለ። ሰብአ ትካት በማየ አይህ ሲጠፉ አብረው ጠፍተዋል። ሰብአ ሰዶም በእሳተ ገሞራ ሲጠፉ አብረው ጠፍተዋል። ከእንግዲህ ወዲህ አዳም ጌታችን ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። ይኸውም የሚታወቅ የልደት ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ አንዲት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አያት። ያም ባህታዊ ከወንድሙ ባህታዊ መጥቶ ዛሬ ጉሩማቤል ሊጣላኝ ነበር አለው። ያስ አንተ ባታውቅ ነው እንጂ መድኃኔ ዓለም ኢየሱስ ክርስቶስ ዛሬ በኢየሩሳሌም ተወልዶ ኢየሩሳሌም መድኃኔ ዓለም ኢየሱስ ክርስቶስን ስታመሰግን ነው ያያት ብሎ አስረድቶታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ምነው ስህተቱማ ቀድሞ ተደርጎ አይደለምን ቢሉ በስህተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን እመቤት አደረካት። አንድም ግዕዝተ ይላል፣ ከሞት ጻዕረኝነት ነፃ አደረካት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። ቅጽል ከባለቤት ማናበብ ለመጽሐፍ ልማድ ነው። ስጠተ ልብስ ንፍቀ ታቦት ጠፈረ ቤት እንዳለው ያለ ነው። አንድም መንፈሰ ልደት ይላል፣ ረቂቁን ልደት ሰጠህን። አንድም ዋና ልጅነትን ሰጠህን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገነ። ሊቁ ከወዴት ነበርና ቢሉ ጸአት ባያገናኝን ልደት ያገናኘናልና የወልድንም መወለድ ሰው ብቻ ሳይሆን መላእክትም ይሹታልና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክትኒ ይፈቅድዎ እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው። ጊዜ ጸኒስ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ መነኮሳትን፣ ባህታውያንን ወለዱልን ብለን ነው። እሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የምትገኝ ከእርሷ በቀር ሌላ የለምና። አይኑአ ነው ቢሉ አእምሮውን ለብዎውን አሳድሪብን ማለት ነው። አልፎአ ነው ቢሉ ለምኝልን ማለት ነው። ልመናስ ሁልጊዜ በእርሷ የሚኖርባት ነው አይደለም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ። ልመናስ በዚያን ጊዜስ እንኳን በእርሷ በሌሎችም ቅዱሳን የለባቸውም። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው ብርሃነ መስቀል ባርከው ታርጋለች። እሱም ተባርኮ ከዚያው ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።